ሰላም ጤና ይስጥልኝ ውድ የገበያ ሚዲያ ተከታታዮቻችን፣ እንደምን ቆይታችኋል? አሁን ሰዓቱ አንኳር የቢዝነስ ነክ መረጃዎችን የምናቀርብበት ነው። ለዕለቱ ከያዝንላችሁ መረጃዎች መካከል ቀዳሚ የምናደርገው በተጭበረበረ ሰነድ ከ12 ባንኮች የውጭ ምንዛሬ ሊወስድ የነበሩ አስመጪዎች ፈቃዳቸው ታግዷል። ተመልሰን እንቃኘዋለን። በቀጣይ ወደ እናንተ የምናደርሰው መረጃችን ከመገናኛ ሲኤምሲ የተዘረጋውን የቀላል ባቡር መስመር ለማንሳት ሲደረግ የነበረ ጥናት መጠናቀቁ እየተገለጸ ይገኛል። በዝርዝር እንመለከተዋለን። ሌላኛው መረጃችን ወቅታዊውን የገበያ ሁኔታ ለማረጋጋት እየተደረገ ያለው ክትትልና ቁጥጥር ተጠናክሮ የቀጠለ መሆኑን የንግድና ቀጠናዊ ትስስር ሚኒስቴር አስታውቋል። ከዚህ ጋርም ተያይዞ ቅጣት የተላለፈባቸው እንዲሁም በስምምነት ወደ ስራቸው የተመለሱ የንግድ ተቋማት አሉ። በዝርዝር እንመለከተዋለን። እነዚህንና ሌሎች የቢዝነስ መረጃዎችን ወደ እናንተ የምናደርሳችሁ ሲሆን እናንተ ብቻ እስከ መረጃችን ፍጻሜ ድረስ አብራችሁ እንድትቆዩ በአክብሮት እንጋብዛችኋለን። ቻናላችንን like፣ share እና subscribe ማድረግ እንዳይረሳ። ገበያ ሚዲያ የቢዝነስ መረጃ ማዕከል። ወደ ቀዳሚው መረጃችን አለፍን። በተጭበረበረ ሰነድ ከ12 ባንኮች የውጭ ምንዛሬ ሊወስዱ የነበሩ አስመጪዎች ፍቃዳቸው ታገደ። ከጉምሩክ ኮሚሽን ዋጋ በታች ላስገቡ አስመጪዎች 12 ባንኮች ሊሰጡ የነበረውን የውጭ ምንዛሬ ፍቃድ ማገዱን የኢትዮጵያ ብሔራዊ ባንክ አስታወቀ። የአዲስ አበባ ንግድና ዘርፍ ማህበራት ምክር ቤት የውጭ ምንዛሬ ተመኑ በገበያ ዋጋ ላይ እንዲመሰረት መወሰኑን ተከትሎ ማሻሻያው ለሀገር ኢኮኖሚ የሚኖረው ፋይዳ አስመልክቶ ከባለድርሻ አካላት ጋር ውይይት አካሂዷል። በውይይቱ ላይ የተገኙት በብሔራዊ ባንክ የውጭ ምንዛሬ ቁጥጥርና አስተዳደር ዳይሬክቶሬት ምክትል ዳይሬክተር አቶ አበባየሁ ዱሬፋ ባለፉት 2 ሳምንታት አስመጪዎች ለ12 ባንኮች ያቀረቡት ዋጋ ትክክለኛ ባለመሆኑ እንዲሰረዝ መታዘዙን ገልጸዋል። ከዚህ በፊት ገበያው በትክክለኛ መንገድ ስለማይመራ ቁጥጥር አይደረግበትም ነበር ያሉት አቶ አበባየሁ፣ አሁን ግን እያንዳንዱ በንግድ ስራ ላይ የተሰማራ ግለሰብም ሆነ ተቋም ከተቀመጠው ሕግ አንጻር መስራቱን ጥብቅ ክትትል ይደረግበታል ብለዋል። በዚህም አስመጪዎች ለ12 ባንኮች ያቀረቡት ከዋጋ በታች በመሆኑ እንዲሰረዝ መደረጉን አስታውቀዋል። ቀደም ሲል ባንኮች ለተለያዩ ገቢ ሸቀጦች የሚጠቀሙበት የውጭ ምንዛሬ አሰራርና አደላደል ደንቦች በማሻሻያው ቀሪ መደረጋቸው ይታወቃል። እንደ አቶ አበባየው ገለጻ ደንቦች ቀሪ ቢደረጉም ከጉምሩክ ኮሚሽን ዋጋ በታች አድርጎ ማስገባት ይቻላል ማለት እንዳልሆነ ጠቁመዋል። ህገወጥ አሰራር ወደ ሀገር ውስጥ ይገባ የነበረው የውጭ ምንዛሬ እንዳይገባ ስለሚያደርግ ጥብቅ ቁጥጥር ሊደረግበት ይገባል ብለዋል። ከዚህ ቀደም ይህንን የሚያደርጉ አስመጪዎች የውጭ ምንዛሪ ለማግኘት በማሰብ ሲያደርጉት ነበር። አሁን ግን ከዚህ አሰራር ሊወጡ ይገባል ብለው ይህንን ለመቆጣጠርም በየቀኑ ከባንኮች ጋር በመናበብ ቁጥጥር ይደረጋል ሲሉ አስታውቀዋል። በሌላ በኩል የውጭ ምንዛሪ አስተዳደር ስርዓት ማሻሻያው የግል ኩባንያዎች ወይም ባንኮች በሚወስዷቸው የውጭ ብድሮች ላይ ይከፍሉት የነበረው የወለድ ተመን ጣሪያ እንዲነሳ መደረጉ ከፍተኛ መጠን ያለው የውጭ ምንዛሬ ወደ ሀገር ውስጥ እንዲገባ ይረዳል ሲሉ ምክትል ዳይሬክተሩ ገልጸዋል። የውጭ ብድር ለማግኘት የነበረው ገደብ ቢነሳም አሰራሩ ግልጽ አለመሆኑ አገሪቱ ያላት የውጭ ምንዛሬ ገበያውን ለማንቀሳቀስ ያለው አቅም ምን ያህል እንደሆነና የውጭ ምንዛሬ ለማግኘት ለባንኮች ክፍት ተደርጎ የነበረው ጨረታን አስመልክቶ ዝርዝር መረጃ እንዲሰጡ ከተሳታፊዎች ጥያቄ ቀርቦላቸዋል። ለተነሱ ጥያቄዎች ምላሽ የሰጡት አቶ አበባየው የውጭ ብድር ለማግኘት ሂደቱ ከባድ መሆኑን እንደሚረዱ ገልጸው ነገር ግን የሚያስፈልጉ መስፈርቶችን አሟልተው መበደር የሚችሉ አካላት ብድሩን እንደሚያገኙ በማሰብ የተደረገ ማሻሻያ መሆኑን ገልጸዋል። አገሪቱ ያላት የውጭ ምንዛሬ ኢኮኖሚውን ለማንቀሳቀስ በቂ ነው በሚል ለተነሳው ሀሳብ ነፃ ገበያ እንዲሆን ሲወሰን መጠባበቂያ በሚል የውጭ ምንዛሬውን መንግስት በገፍ መያዝ እንደማይጠበቅበት አስታውቀው ለዚህም መንግስት ገበያ ውስጥ የሚገባበት ሁኔታ በጣም ጠባብ መሆኑን አስረድተዋል። በመሆኑም የውጭ ምንዛሪ ገበያ ውስጥ ቢያንስም ቢበዛም የሚፈጠረው ነገር እንደማይኖርና በዋናነት የሚወሰነው በአቅርቦትና ፍላጎት መሆኑን፣ ነገር ግን ብሔራዊ ባንክ እንዳስፈላጊነቱ ገበያ ውስጥ ገብቶ የማረጋጋት ስራ ሊሰራ ይችላል። አሁንም ተጀምሯል። ለዚህም ስራው በመመሪያ ደረጃ ተዘጋጅቷል ብለዋል። የውጭ ምንዛሪ ለማግኘት ለባንኮች ክፍት ተደርጎ የነበረውን ጨረታ አስመልክቶ ዝርዝር መረጃ ከመስጠት ግን ተቆጥበዋል ሲል ሪፖርተር ዘግቧል።
ወደ ቀጣዩ መረጃችን አለፍን። ወቅታዊውን የገበያ ሁኔታ ለማረጋጋት እየተደረገ ያለው ክትትልና ቁጥጥር ተጠናክሮ የቀጠለ መሆኑን የንግድና ቀጠናዊ ትስስር ሚኒስቴር አስታወቀ። ብሔራዊ የንግድ ተቋማት ጸረ ሕገ ወጥ ንግድና ገበያ ቁጥጥር ኮሚቴ በሕገ ወጥ የንግድ እንቅስቃሴ ላይ እያደረገ ያለውን ክትትልና ቁጥጥር አጠናክሮ የቀጠለ መሆኑን ኮሚቴ አስታውቋል። በዚህም በትናንትናው ዕለት 1552 ያለአግባብ ዋጋ የጨመሩና 49 ሕገወጥ ክምችት የፈጸሙ የንግድ ተቋማት የታሸጉ ሲሆን 3 የንግድ ተቋማት ያልተገባ የዋጋ ጭማሪ በማድረጋቸው ንግድ ፈቃዳቸው መታገዱን እንዲሁም ያለአግባብ የዋጋ ጭማሪ ያደረገ አንድ ነጋዴ የታሰረ መሆኑን ታውቋል። በአዲስ አበባ ከተማ የሰብል ምርቶች፣ አትክልትና ፍራፍሬ የአቅርቦት እጥረት እንዳያጋጥም የከተማ አስተዳደሩ ከኦሮሚያ ክልል ጋር የገበያ ትስስር በመፍጠር በዛሬው ዕለት 133,485 ኩንታል ጤፍ፣ 54,683 ኩንታል የስንዴ ዱቄት፣ 116,194 ኩንታል ስንዴ፣ 64,102 ኩንታል ገብስ፣ 49,162 ኩንታል በቆሎ እንዲሁም 38,844 ኩንታል ሽንኩርትና 17,476 ኩንታል ቲማቲም ለአዲስ አበባ ገበያ እንዲቀርብ የተደረገ መሆኑን ተገልጿል። በሌላ በኩል በፈጸሙት ህገወጥ የንግድ ተግባር ድርጅቶቻቸው ከታሸጉባቸው 28,338 ውስጥ 26,185 የንግድ ድርጅቶች የውል ስምምነት እየፈጸሙ እሸጋው የተነሳላቸው መሆኑንና እስካሁን ከታሰሩ 778 ነጋዴዎች ውስጥ 385 ነጋዴዎች ከእስር መፈታታቸውን ብሔራዊ የንግድ ተቋማት ጸረ ሕገ ወጥ ንግድና ገበያ ቁጥጥር ኮሚቴ አስታውቋል። ከመገናኛ ሲኤምሲ የተዘረጋውን የቀላል ባቡር መስመር ለማንሳት ሲደረግ የነበረ ጥናት መጠናቀቁ ተገለጸ። የአዲስ አበባ ቀላል ባቡር ድርጅት ያስጠናው ጥናት የባቡር መስመሩ መፍረስ አለበት ወይስ ሌላ የመፍትሄ አማራጭ አለ የሚለውን ለመመልከት የሚረዳ መሆኑን ለጉዳዩ ቅርበት ያላቸው ግለሰብ ለሪፖርተር ገልጸዋል። ጥናቱ ይፋ የተደረገ አለመሆኑን የገለጹት እኚህ ግለሰብ ቅዳሜ ነሐሴ 11 ቀን 2016 ዓ.ም ለአዲስ አበባ ከተማ አስተዳደር ከንቲባ ጽሕፈት ቤት እንደሚቀርብ አረጋግጠዋል። የባቡር መስመሩ መቆየት ወይም መፍረስ አለበት የሚለው ፖለቲካዊ ውሳኔ ጭምር የሚጠይቅ መሆኑን ገልጸው ዝርዝሩን ከመናገር ተቆጥበዋል። የከተማው ቀላል ባቡር መስመር የሚጠበቅበትን አገልግሎት ባለመስጠትና ለከተማዋ የትራፊክ ፍሰት እንቅፋት ነው በሚል ሙሉ በሙሉ ሊነሳ እንደሚችልና ለዚህም ጥናት እየተደረገ እንደሆነ ቢነገርም በተጨባጭ ግን ምን እየተካሄደ እንደሆነ ማረጋገጥ አልተቻለም። የኢትዮጵያ ምድር ባቡር ኮርፖሬሽን ለአዲስ አበባ ቀላል ባቡር ፕሮጀክት ገብቶ በነበረው ውል መሰረት ዋናውን ብድርና ወለዱን በዓመት ሁለት ጊዜ እየከፈለ በ10 ዓመት ውስጥ የተገነባበትን ወጪ እንዲከፍል መስማማቱን ከዚህ በፊት ዋና ኦዲተር መስሪያ ቤት መግለጹ የሚታወስ ሲሆን ነገር ግን ከ2008 ዓ.ም እስከ ነሐሴ 2013 ዓ.ም ድረስ 16 ቢሊዮን ብር ኪሳራ ማስመዝገቡን ማስታወቁ አይዘነጋም። ጠቅላይ ሚኒስትር ዶክተር አብይ አህመድ የመገናኛ ሲኤምሲ የኮሪደር ልማት ባስመረቁበት ወቅት ባደረጉት ንግግር ከነሐሴ 5 ቀን 2016 ዓ.ም ከመገናኛ እስከ ሲኤምሲ ያለውን የባቡር መስመር አስመልክቶ ከከተማ አስተዳደሩ አመራሮች ጋር መወያየታቸውን አስታውቀው ነበር። ከመገናኛ ሲኤምሲ ያለውን መስመር ምን ማድረግ እንችላለን የሚለውን ከአዲስ አበባ አመራሮች ጋር ስናይ ቆይተናል ማለታቸው አይዘነጋም። ከመገናኛ ሲኤምሲ ያለው መንገድ ሰፊ መሆኑን የገለጹት ጠቅላይ ሚኒስትሩ እየተካሄደ ባለው ውይይት ከተጠናቀቀ በኋላ አራትና አምስት ተሽከርካሪዎች በአንድ ጊዜ ማስተናገድ የሚችልና ትራንስፖርቱን የሚያሳልጥ እንደሚሆን ተናግረው ነበር። በአካባቢው በርካታ ግንባታዎች እየተካሄዱ መሆናቸውንና ፈጣን መንገድ መገንባት ካልተቻለ የትራንስፖርት ችግሩን መፍታት እንደማይቻልና በዚህ ምክንያት የሚባክን ጊዜ የሀገርን ሀብት ጭምር የሚያሳጣ እንደሆነም ገልጸው ነበር። በ2008 ዓ.ም አገልግሎት መስጠት የጀመረው የአዲስ አበባ ቀላል ባቡር ፕሮጀክት ስራውን ሲጀምር 41 ባቡሮችን በመያዝ ነበር። ባቡሮቹ አገልግሎት መስጠት በጀመሩበት በጥቂት ጊዜያት ብልሽት ሲያጋጥማቸውና አገልግሎት መስጠት ሲያቆሙ መመልከት የተለመደ ነበር። ከ475 ሚሊዮን ዶላር በላይ የወጣበት የከተማዋ የቀላል ባቡር ፕሮጀክት የታሰበውን ትርፍ በማግኘት ዕዳውን መክፈል ቀርቶ ለመለዋወጫ እቃዎች ግዢና ለሌሎች አስተዳደራዊ ወጪዎች ድጎማ እየተደረገለት ቆይቷል። ከ475 ሚሊዮን ዶላር በላይ የወጣበት የከተማዋ የቀላል ባቡር ፕሮጀክት የታሰበውን ትርፍ በማግኘት ዕዳውን መክፈል ቀርቶ ለመለዋወጫ እቃዎች ግዢና ለሌሎች አስተዳደራዊ ወጪዎች ድጎማ እየተደረገለት ቆይቷል። ወደ መጨረሻው መረጃችን አለፍን።
ብሔራዊ ባንክ አዲስ የዕለት ተዕለት የንግድ ባንኮች ክትትል ስርዓት መጀመሩን አስታወቀ። ይህ በአገሪቱ የውጭ ምንዛሪ ስርዓት ላይ የተደረገውን ለውጥ ተከትሎ የተደረገ ሲሆን ነፃ የገበያ ምንዛሪ ወደ መጠቀም መሸጋገርን ያካትታል። የብሔራዊ ባንክ ምክትል ዳይሬክተር አበባየሁ ዱረፋ ይህ ለውጥ ድፍረት የተሞላበት እርምጃ መሆኑን ገልጸዋል። አዲሱ ስርዓት የባንኮችን የውጭ ምንዛሬ ግብይት በቀጥታ ለመከታተል እንደሚያስችልም ተናግረዋል። በተጨማሪም በዝቅተኛ የጉምሩክ ዋጋ ላይ ተመስርተው ለሚሰሩ 12 ባንኮች የዲሲፕሊን እርምጃ መወሰዱንም አብራርተዋል። ይህ አዲስ ስርዓት የኢትዮጵያን ኢኮኖሚ ተወዳዳሪነት ለማሻሻልና የውጭ ምንዛሪ አለመመጣጠንን ለመቀነስ እንደሚረዳ ተስፋ ይደረጋል። ተመልካቾቻችን፣ ለዕለቱ ያዝንላችሁ መረጃዎች እነዚህን ይመስሉ ነበር። በቀጣይ በሌሎች መረጃዎች እስከምንገናኝ መልካም ጊዜ።